የመጀመሪያውና ቁጥር 1 ያስቀመጥኩት የነጭ ሽንኩርት ቅባት ነው። ይህ የነጭ ሽንኩርት ቅባት ፀጉርን moisturize እንዲያደርግ ይረዳዋል። ከዛ በተጨማሪ ፀጉርን እንዲያድግ ይረዳዋል። ሌላኛውና ዋነኛው የነጭ ሽንኩርት ዘይት ስራው በቆዳችን ላይ የሚወጡ ፈንገስ አሉና እነኝህን ፈንገሶች ውስጡ ባለው አሲድ አማካኝነት እንዲጠፉ ይረዳል ማለት ነው። ምክንያቱም ይሄ ፈንገስ ቆዳችን ላይ ሲበዛ የቆዳችን ቀዳዳ ይደፍነውና ወደ ቆዳችን ወደ ውስጥ ወደ ፀጉራችን ቅባትም ሆነ ሌላ ጠቃሚ ነገሮች እንዳይደርስ ስለሚያደርገው ፀጉራችን እንዳያድግ ያደርገዋል ማለት ነው። ስለዚህ የነጭ ሽንኩርትን ቅባት መጠቀም ይህንን እንዲያስወግድልን ይረዳናል ማለት ነው። ሌላኛው ፀጉራችን ብዛት ያለው thick የሆነ hair እንዲኖረን ይረዳናል ማለት ነው። ሁለተኛው aloe vera። Aloe vera የደረቀ ፀጉርን ያረጥባል። ለስላሳና ወዛም ፀጉር እንዲኖረን ይረዳናል። በ aloe vera ውስጥ ያሉ fatty acid፣ vitamin E እነኚህ ሚኔራሎች ፀጉራችንን እንዲያድግ ይረዳናል ማለት ነው። Aloe vera ፀጉራችንን moisturize እንዲሆንና የማይቆራረጥ አቅም ያለው ፀጉር እንዲሁም ደረቅ ያልሆነ ፀጉር እንዲኖረን ይረዳናል ማለት ነው። Black seed oil ሶስተኛው ነው። ይሄ ማለት የጥቁር አዝሙድ ቅባት ማለት ነው። ይህ ቅባት በተለይም ከፊታችን ለሚሰባበር ፀጉር፣ በግንባራችን ላይ ያሉ baby hair ቶሎ የመሰባበርና በቀላሉ የመጎዳት አቅም ስላላቸው እነኚህን ፀጉሮች አንደኛ ተጠብቆ እዛው እንዲቆዩ ያደርጋቸዋል። More የፋፉና ብዛት ያላቸው እንዲሆን ያደርጋል። በሌላኛው መልኩ እነኚህን ፀጉሮች ተሰባብረው ከረገፉ ከሌሉን ይህን ቅባት ቢቻል በቀን በቀን በተለይ ጠዋት ላይ ያው በእንቅልፍ ሰዓት ስለሚጠረግ ቅባቱ በትንሽዬ በጥጥ ነገር እየነካን ከፊት ፀጉራችን lose ያደረግንበት ቦታ ላይ ብናደርገው ጥሩ አድርጎ ፀጉርን የመመለስ አቅም አለው። ሌላኛው ፀጉር እንዳይደርቅና እንዳይሰባበር ይረዳል። ለመጨረሻው የፀጉር ቀለም እንዲያምር እና ለፀጉርም እድገት እጅግ በጣም ጥሩ የሆነ ቅባት ነው። Shea butter። Shea butter እኔ በጣም የምወደው ቅባት ነው። እጅግ በጣም ቆንጆ የሆነ ቅባት ነው። ለፀጉራችን ያለሰልሳል፣ አንጸባራቂ ፀጉር እንዲኖረን ይረዳናል። ማለት የፀጉራችንን ቀለም ይጠብቀዋል ማለት ነው። ለፈጣን ፀጉር እድገት በጣም በሚገርም ሁኔታ በጣም ፈጣን የሆነ የፀጉር እድገት ነው የሚያሳየው። በግንባር ላይ የሚያልቁ baby hair ኦችን ይሄም የተጎዱ baby hair ንም ይመልሳል ማለት ነው። እንደገና ለሚሰባበር ፀጉር የተጎዳን ፀጉር ይመልሳል። ፀጉር ጠንካራና አቅም ያለውም እንዲሆን ይረዳናል ማለት ነው። በተጨማሪ ፀጉራችን በፀሐይ ብርሃን ኃይል እንዳይሰባበር እና እንዳይጎዳ ይህን ቅባት የምንጠቀም ከሆነ ይረዳናል ማለት ነው። አንዱ ፀጉር የሚጎዳበት ነገር ቢኖር ከፍተኛ የፀሐይ ብርሃን ነው። በከፍተኛ ፀሐይ ብርሃን ወቅት የተለያዩ አሉ ለፀሐይ ብርሃን መከላከያ ተብለው የሚሰሩ ቅባቶችም ሆኑ ስፕሬዎች አሉ። እነሱን መጠቀም የተሻለ ነው እላለሁ በዚህ አጋጣሚ። Black Jamaican castor oil፣ ይህ ቅባት በእኛ አገር የጉሎ ዘይት ይባላል። ጉሎ ብዙ ጊዜ አገር ቤት አንዳንድ ሰዎች ለምጣድ ማሰሻነት የሚጠቀሙት ነው። ካስታወሳችሁት እንዲህ ፍሬው ሲቀጠቀጥ ከውስጡ ቅባታማ ነገር ስለሚወጣው በሱ እንደ ማሰሻነት ይጠቀሙታል አገር ቤት። እና የጉሎ ዘይት ወይም black Jamaican castor oil በሚገርም ሁኔታ እጅግ በጣም ቆንጆ ቅባት ነው። ይሄ ቅባት ለፀጉር እድገት ይጠቅማል። ለፀጉር ብዛት ያመጣል። የፀጉር መሳሳት ማለቅ ይቀንሳል።
ፈጣን የሆነ ውጤትን ያሳያል። ጥሩ የሆነ ፀጉርም እንዲበቅልና ብዛቱንም እንዲጨምር፣ እንዲሁም በጣም በሚገርም ሁኔታ moisturize የሆነ ራሱ Black Jamaica castor oil ኡን ተጠቅማችሁ እንደው ለአንድ ሳምንት እንኳን ተጠቅማችሁት ፀጉራችሁን ስትነኩት የሚገርም texture ነው በአንድ ጊዜ ቶሎ የሚያመጣው፣ የሆነ የፀጉራችሁ አቅም ያለው አይነት ነገር እና ይሄ ለፈስፈስ ያለው የደከመው ፀጉራችሁ ለውጥ ሲያመጣ በእውነት በአጭር ቀን ውስጥ ይታያል እና ይህንንም ቅባት እንድጠቀሙ ጠይቃለሁ ማለት ነው። Cinnamon ወይም የቀረፋ ዘይት። የቀረፋ ዘይት በጣም የሚገርም ነው። ተቀብታችሁት እንደው cinnamon oil ኡን ካገኛችሁ ተቀብታችሁ ያላችሁን ስሜት comment ላይ ብጽፉልኝ ደስ ይለኛል። የእውነት cinnamon oil ከፍተኛ ስራው የደም ዝውውርን ያቀላጥፋል። እንዲሁም በጣም በሚገርም ሁኔታ ፀጉራችሁን በጣም በጣም በአጭር ጊዜ ውስጥ ለውጥ ታዩበታላችሁ። በቃ cinnamon ኡን ስትቀቡትና ስትቀቡት ፀጉራችሁ ላይ የሆነ ጭንቅላታችሁን ትንሽ እንደማቃጠል አይነት ስሜት ይሰማችኋል ለትንሽ ደቂቃ፣ ከዛ በኋላ ይጠፋል። ይህ ማለት ያው ፀጉራችን እንዲያድግ ይረዳናል ማለት ነው። ምክንያቱም የደም ዝውውራችን ጥሩ ከሆነ ፀጉራችን እንዲያድግ የሚረዳ ቅባት ነው ማለት ነው። Coconut፣ ኮኮስ ብዙ ብዙዎቻችን እናውቀዋለን፣ የምንጠቀመው ቅባት ነው። አብዛኛው ሰው እርግጠኛ ነኝ ይሄ ቅባት የሚስማማው ቅባት ነው። Coconut oil ፀጉር እንዲያድግ ይረዳል። የመድረቅ ባህሪ እንዳይኖረው moisturize እንዲሆን ያደርገዋል። ያ ማለት ፀጉራችሁ እንዳይሰባበር ይረዳዋል ማለት ነው። ከዛ በተረፈ ደግሞ ኮኮናት ቅባት እጅግ በጣም ቆንጆ፣ ውብ፣ የፀጉራችሁ መጠኑ ጥሩ የሆነ፣ ማለት ይሄ መሳሳት ፀጉራችሁንም እሱንም ያስተካክላል። ከዛ በተጨማሪ ኮኮናት ፕሮቲን ነው። ፕሮቲን ደግሞ ለፀጉር ጥሩ ነው እና ለፀጉራችሁም እድገት ጥሩ የሆነ አስተዋጽኦ አለው ማለት ነው። Lavender፣ ይሄ ቅባት ብዙ ጊዜ essential ቅባት ከሚባሉት አንዱ ነው። ምክንያቱም በጣም power አለው። አንድ drop ባረጋችሁ ቁጥር በአጠቃላይ የሌላውን ሽታ በሙሉ በማጥፋት የእሱ ሽታ ብቻ እንዲቆይ ያደርጋል። ከዛ በተረፈ ለፀጉር እድገትም ይረዳል። ለፀጉር መሳሳት ይረዳል። በተረፈ ማንኛውንም ሽታ ያለውን ነገር በ lavender ኡ ሽታ ማጥፋት ይቻላል ማለት ነው። ለምሳሌ እኛ በሽታ ምክንያት ለምሳሌ ቅቤን ጨምሮ ሌሎችም ሽታቸው ደስ የማይሉ ግን ለፀጉር የሚጠቅሙ ጥሩ ቅባቶችን የማንጠቀምበት አጋጣሚ አለና ያንን አጋጣሚ በ lavender ኡ ሽታ እየተጠቀምን ልንጠቀማቸውና ጥቅማቸውን ወደ ፀጉራችን ልናመጣ ልናስገባ ተገቢ ነው እላለሁኝ።
እሺ፣ እንግዲህ አሁን ወደ አሰራሩ እንሄዳለን። እንግዲህ እዚህ ጋር እንደምታዩት መዓት የቅባት አይነት ነው የደረደርኩት። እኔ አጋጣሚ ያለኝን እና ያገኘሁትን ነው እዚህ ጋር የምታዩት። ያው ዋናው ነገር ጥሩ ጥሩ ነገሮችን ሰብስበን አንድ ላይ በማድረግ ከየሁሉም ጥቅም ለጸጉራችን ለማግኘት በማለት ነው እና ደግሞ በጣም ውጤት አለው ይሄ። ብዙ ጊዜ hot oil treatment የሚባለው የብዙ ቅባቶች እንትን ነው፣ ቅልቅል ነው እና hot oil treatment ደግሞ በጣም ቆንጆ የሆነ ለጸጉር ምርጥ ምግብ ነው። ይሄ በምንም የታወቀ ነው በጣም። እና ስለዚህ አሁን እነኚህ የምታያቸውን በጣም ቀላል በሆነ መንገድ አንድ ላይ ቀላቅለን ለመጠቀሚያ ማዋል ነው። ሌላ ነገር የለውም። የምንቀላቅለው እንግዲህ ይኸው እዚህ ጋር እንደምታዩት ለማግለጽ ያህል ከዚህ በፊት ገልጬዋለሁ። Black castor oil አለን፣ Black Jamaican castor oil አለን። እዚህ ጋር shea butter አለን። Shea butter African store ውስጥ ይገኛል። ምክንያቱም የአፍሪካ store ኡን የምመርጠው እጅግ በጣም ንጹህ ነው፣ organic ነው። በዛ ላይ ደግሞ raw የሚባለው ይሄ ጥሬ የሆነውን እሱ ሲሆን ቆንጆ ነው። አሁን ይሄ raw ነው እና shea butter በነገራችን ላይ fruit ነው፣ fruit ነው። Fruit ኡን ነው እንትን ይሉታል ያጠራቀሙትና ፀሐይ ላይ አድርገው ሲቀጠቅጡት ከውስጡ የ peanut የምትመስል አይነት ፍሬ ትወጣለች። እሷ ፍሬዋ ናት ተፈጭታ የዚህን አይነት ቅባት እንትን የሚለው የሚወጣው ማለት ነው። እና በጣም በጣም ቆንጆ ነው። ከእኔ እዚህ ውስጥ ካለው በሙሉ ይሄ shea butter ባይጎልባችሁ ደስ ይለኛል፣ ይሄንን ስታዘጋጁ እና በጣም ቆንጆ ነው shea butter በእውነት እንዳለ የ shea butter product ቆንጆ ነው። እንዳልኳችሁ ንጹሁን organic ኡን በተለይ raw የሚለውን ምንም ነገር ያልተደረገውን ከአፍሪካ shop ነው የሚገኘው። ምክንያቱም ብዙ ይሄ ምርቱ የሚመጣው ከአፍሪካ ስለሆነ ማለት ነው። ሌላው ይሄ እንትን ነው፣ lavender ነው። ስጨርስ ይሄ የ shea butter ኡ ሽታ አለው። በጣም ሽታ ስላለው የራሱ የኮኮስም ሽታ የማይወድ ሰው ሊኖር ስለሚችል መጨረሻ ላይ ለሽታ የምቀላቅላት ናት lavender። ይሄ ኮኮናት ነው። እጅግ በጣም ቆንጆ ነው ለጸጉር፣ ሁላችንም የምናውቀው ነው። ኮኮናት ነው። ይሄ black seed oil ነው። የጥቁር አዝሙድ ዘይት ነው። የጥቁር አዝሙድ ዘይት በጣም በሚገርም ሁኔታ እጅግ በጣም ጠቃሚ ነው ለጸጉር። ራሱ ጥቁር አዝሙድ ዘይቱን ባታገኙ ፍሬውን በሞቀ ውሃ ትዘፈዝፉትና አንድ ሁለት ቀን አሳድራችሁ ራሱ ወዲያው ነው ወደ ውሃው የሚገባው፣ ጠቁሮ ታዩታላችሁ። ያንን በማጥለል ጸጉራችሁ ላይ መጠቀም ትችላላችሁ፣ ከፈለጋችሁት ነገር ጋር ቀላቅላችሁ ማለት ነው። እና ይሄ black seed oil። ሌላው እኔ በግሌ የምጠቀምበት ልጆች ስላሉኝ ምንድን ነው መሰላችሁ፣ የሆነ ነገር ካመማቸው በተለይ ማሳል ምናምን ምናምን ሲኖር ቶሎ ብለን ሆስፒታል ወስደን መድኃኒት ማአት ምናምን ከመስጠት ይሄ black seed oil ኡን በውሃ በእሳት ላይ ጣድ ታረጉትና ትንሽ መፍላት ሲሆን ሙቀት ሲኖረው ደረታቸው ላይ በማሸት በደንብ ልብስ ጥቅልል አድርገን ስናሳድራቸው በሚገርም ሁኔታ ይድናሉ። እና አንዳንድ ሰዎች ደግሞ ሻይ ቡና ላይ እየጨመሩ ለጤና ጥሩ ስለሆነ ያው ጥቁር አዝሙድ ታውቁታላችሁ፣ ይጠቀሙታል ሰዎች እና በጣም ብዙ ጥቅም ያለው ፍሬ ነው ጥቁር አዝሙድ። ይሄኛው cinnamon ነው። Cinnamon ያው ለጸጉር በጣም ጠቃሚ ከሚባል ዘይት የጸጉር ቅባት አንዱ ነው። ይህን ጨምራለሁ ለዛሬ። ሌላኛው እዚህ ጋር ያለኝ cucumber ነው። የ cucumber ዘይት ጨምራለሁ። ይሄኛው እዚህ ጋር ቀንሼ ያስቀመጥኩት olive ነው። Olive ለምግብ የምንጠቀምበት ቅባት ነው። ይሄ መጨረሻው እዚህ ጋር ያለኝ garlic oil ነው። የነጭ ሽንኩርት ቅባት ነው እና ይሄንን ሁሉ ቀላቅዬ ጸጉሬን ሁል ጊዜ አንድ ቅባት ከምቀባው፣ እንዲሁም ሴቷ ልጄ በጣም ነው የሚስማማት እንደዚህ የተቀላቀለ ቅባትና ይህን ሁሉ ቀላቅዬው አስቀምጠውና በቃ ምክንያቱም አሁን ይህን ጨርሼ ወደዚህኛው ወደዚህኛው ከምመጣ ሁሉንም ቀላቅዬ በአንድ ጊዜ ሁሉንም ጥቅም አገኛለሁ ማለት ነው።
ወደ አሰራሩ ሄዳለሁ። በጣም ቀላል ነው፣ እጅግ በጣም ቀላል። እዚህ ጋር ትንሽ ከፍ ያለ ኮንቴነር ያስፈልገናል። ምክንያቱም በሞቀ ውሃ ስለምንለው ማለት ነው። ቅባቱ እንዲዋሃድ፣ እንዲቀልጥና እንዲዋሃድ ማድረግ እንድንችል ማለት ነው። እና እዚህ ላይ አሁን የሞቀ ውሃ ነው የምጨምረው። እና ቅባቱ ሁሉም እስኪዋሃድ ድረስ፣ ሁሉም ቀልጦ፣ በተለይ shea butter ኡ ቀልጦ እንትን እስኪል ድረስ፣ እስኪዋሃድ ድረስ ከሁሉም እሱ ነው ትንሽ ጊዜ የሚወስደው። እንትን ማለት አለብን። የሞቀ ውሃው ውስጡ መቆየት አለበት። ከቀዘቀዘም ሌላ እየቀየርን ማለት ነው። እዛ ምንድን ነው የሚያስፈልገን? ይሄ እዚህ ጋር የመቀላቀያ ሳህን ያስፈልገናል ማለት ነው። አሁን በጣም ቀላል ነው። እንግዲህ የምናደርገው መጀመሪያ እንዲቀልጥልን shea butter ኡን እንጨምራለን። ይህ shea butter እንደው ብትጠቀሙት ደስ ይለኛል። በጣም ቆንጆ አሪፍ፣ በጣም አሪፍ ነው። የፈለጋችሁትን ቅባት የፈለጋችሁትን መጨመር ትችላላችሁ አንድ ላይ ማለት ነው። ስትፈልጉ ራሱ ቅቤ ካላችሁ፣ ይሄ ቅቤ ሁልጊዜ እየሰራን የምንጠቀመው የአገር ቤቱ አይነት ቅቤ፣ እሱ ካላችሁ ራሱ ብትጨምሩበት፣ የተለያየ tea tree oil፣ የተለያየ፣ እንደገና ደግሞ የመጥበሻ ዘይት አለ፣ ቅባት አለ። እሱን የተለያየ ያገኛችሁትን ብትሉ ብትጨምሩበት ጥሩ ነው፣ የተገኘው ማለት ነው። በዛ ላይ ብዙ ቅባት እንትን እያለን በየጊዜው ከምንጠቀም አንድ ላይ ሆኖ በቃ አንድ ላይ ለረዘም ላለ ጊዜ ሁሉም እንጠቀምበታለን ማለት ነው። አሁን ደግሞ የ coconut ኡን oil እጨምራለሁ። Coconut ኡ already ቀልጧል እና ያው ዝም ብለን እዚህ ውስጥ ፈሰስ እናደርገዋለን ማለት ነው። ይህ ጥሩ ነው፣ ለመቀላቀል ይፈጥንልናል ማለት ነው። ሌላው ሁሉም ፈሳሾች ናቸው። እዚህ ጋር olive አለ የቀነስኩት፣ olive ጨምራለሁ። Black seed oil please። ይሄ black seed oil እንደ ቀላል አትዩት። እውነቴን ነው የምነግራችሁ። በተለይ ልጆች ያላችሁ ሰዎች ቤታችሁ ውስጥ ፍሪጅ ውስጥ ብታስቀምጡት፣ ልክ ፓናዶል እና ሌላ ነገሮችን ለልጆች ብለን እንደምናስቀምጠው ቢኖራችሁና ቤት ውስጥ ብታስቀምጡት ጥሩ ነው። ቆንጆ ነገር ነው። እንደዚህ ካረግን ማለት ምርጥ ምግብ ለፀጉራችን ሰጠነው ማለት ነው። ስለዚህ በአንድ ጊዜ ብዙ ነገር ፀጉራችን ላይ እንትን እንላለን ማለት ነው። Cucumber oil፣ ይሄ cinnamon oil ራሱ እንደ lavender ም ይሆናል። በጣም የሚገርመው ሽታው በጣም power አለው እና ልክ እንደ lavender ኡ በአንድ ጊዜ ይቀይረዋል ሽታውን ሁሉን ነገር፣ ይሄ cinnamon ጠብታ ስታረጉበት ማለት ነው። እና cinnamon በተለይ ፎሮፎር በጣም ለሚያስቸግረው ሰው ቆዳ በጣም አሪፍ ነው። ነጭ ሽንኩርት ቅባታችንን እንጨምራለን። የነጭ ሽንኩርት ቅባት የመጨረሻ የሚሆነው black Jamaican castor oil በጣም best ነው። ይሄ ብቻውን ራሱ በተለይ ይሄ አንዳንድ ሴቶች በመውለድ በሆነ በአንዳንድ ምክንያት ከፊታችን ጸጉር የሚያልቅ ጸጉር ያለን ሰዎች ብንቀባው በጣም ቆንጆ ነው። ይሄ ለሚቆራረጥ ጸጉር፣ በተለይ ለፊት baby hair ኦች ለሚቆራረጥና ራሱ ለሚሸሽ ለሚያልቅ ጸጉር በጣም ቆንጆ ነው። ብቻውን ራሱ ይሄ ማለት ነው። እንግዲህ የመጨረሻው ያው ለሽታ ያልኳችሁ lavender አደርጋለሁኝ። እና ውዶች ይሄንን እስኪቀልጥ ድረስ በዚህ በሞቀ ውሃ ውስጥ፣ ምክንያቱም ቀልጦ ሁሉም አንድ ላይ እንዲዋሃድ ማለት ነው። በጣም የሚገርም ምርጥ ምግብ ማለት ነው ለፀጉራችን የምንሰጠው። ስለዚህ ቅባት ስትገዙ በየጊዜው አንዳንድ ነገር አንዳንድ ነገር ከምንገዛ አንድ ጊዜ ሰብሰብ አድርገን ፈልገን እንደዚህ አድርገን ቀላቅለን አንድ ላይ አዘጋጅተን ብናስቀምጠው በአጠቃላይ በቃ ለቤተሰቡ ሁሉ የሚጠቅም ምርጥ ቅባት ይሆናል ማለት ነው። ሁላችንም ልንጠቀመው የምንችለው ማለት ነው። እና እንደዚህ ጥሩ ጥሩ ቅባቶችን እየፈለጋችሁ አንድ ላይ እየቀላቀላችሁ እንደዚህ አድርጋችሁ ተጠቀሙ። ላለውኝ ብትችሉ የምትጠቀሙ ጊዜ ማለት ነው እንደዚህ ቅባቷን ትንሽ ቀነስ እያደረጋችሁ ሞቅ እያደረጋችሁት ትጠቀሙ በጣም ቆንጆ ነው። ብዙ ጊዜ እኔ ቅባት ሞቅ ሲል ነው ጥሩ ነው የምለው። ምክንያቱም የሞቀ ነገር ቆዳን ስለሚከፍት፣ የፀጉር ቆዳ ቀዳዳችን የፀጉር ቀዳዳችን ስለሚከፍተው፣ በተለይ ንጹህ ቆዳ ልክ እንደታጠባችሁ ፀጉራችሁን አድርቃችሁ የዛኔ በጣም ጥሩ አሪፍ chance ነው ፀጉሩ ቅባቱን ወደ ውስጥ ወደ ቆዳችን ለማስገባት። በሱ እጃችን ላይ እያደረገን የሞቀውን ቅባት ጥሩ ማሳጅ ብንሰጠው ለፀጉራችን ትልቅ ነገር የሚሰጠው ነው። የእውነት ይሄ ምርጥ ምግብ ነው ለፀጉር። እንደዚህ እያደረጋችሁ እኔ ያረኩትን እኔ ለምሳሌ ያህል ነው ይሄን እያደረግኩትና እናንተም ባላችሁ አካባቢያችሁ ባለ ግን ቆንጆ ቆንጆ በሚባሉ ቅባቶች ፀጉራችሁን እንደዚህ እያደረጋችሁ የሚጠቅም ነገር ወደ ፀጉራችሁ ብታደርሱ ላለሁኝ። እንግዲህ በጣም አመሰግናለሁ። Like፣ subscribe፣ share፣ comment የምታደርጉልኝ በሙሉ፣ በተለይ ሀሳብ አስተያየት የምትሰጡኝ more እንድሰራ ስለምታበረታቱኝ የምችለውን ነገር ወደ እናንተ ይዤ እመጣለሁኝ። ሁልጊዜ የምምለው ነው፣ የምትፈልጉትን ነገር ጠይቁኝ በእንትን ላይ በ comment ላይ። ያው እኔ ደግሞ የምችለውን የማውቀውን ትክክለኛ መረጃ ያለኝን ወደ እናንተ አደርሳለሁኝ ማለት ነው። እንግዲህ ለዛሬ ይሄንን ነው ይዤላችሁ የመጣሁት። እርግጠኛ ነኝ በጣም ትወዱታላችሁ። በተለይ ደግሞ ብትሞክሩት እጅግ በጣም በእውነት እጅግ በጣም የሚጠቅም ምርጥ ነገር ነው ለጸጉራችሁ የምትሰጡትና ውዶችዬ ሞክሩት። ጥሩ ጥሩ ነገሮችን ወደ ጸጉራችን እናድርስ። በተረፈ ለጸጉር ወሳኝ ነገሮች ውሃ መጠጣት፣ እንደገና ደግሞ ጥሩ ቅባቶችን መጠቀም፣ ጥሩ ምግብም ጥሩ ነው። ከምንም በላይ ደግሞ እረፍት፣ እንቅልፍ መተኛት፣ ጥሩ እረፍት ማድረግ ጥሩ ናቸው። ከዛ በተረፈ ደግሞ ስትተኙ ጸጉራችሁን በተቻለ መጠን እንደዚህ አይነት ቅባቶችን እንዳልኳችሁ ሞቅ አድርጋችሁ ቆዳችሁ ላይ ጥሩ ማሳጅ አድርጋችሁ፣ ማሳጅ በጣም ቆንጆ ነው። የደም ዝውውራችሁ ጥሩ እንዲሆን ያደርጋል። የደም ዝውውር ሲስተካከል ደግሞ ለጸጉራችሁ ጥሩ ስለሆነ ማሳጅ አድርጋችሁ በቅባት ጸጉራችሁን ቢያንስ በወፋፍራሙ ሰርታችሁ ብትተኙ የተሻለ ነው ላለሁኝ። በባዶ ጥላችሁት ጸጉራችሁን ዝም ብላችሁ ምንም ነገር ሳታደርጉ የምትተኙ ከሆነ በተለይ በመኝታ ሰዓት ጸጉር የመቆረጥ፣ የመበጠስ እና የመጎሳቆል እንትኑ ስለሚኖረው ያንን ብታደርጉ የተሻለ ነው ላለሁኝ። እንግዲህ በቀጣይ እጅግ በጣም ጥሩ የምለውን ነገር ለጸጉር ይጠቅማል ብዬ የምለውን መልካም ነገር ወደ እናንተ ይዤ እመጣለሁኝ። ሁላችሁም ሰላማችሁ ብዝት ይበልልኝ በያላችሁበት። ሰላም ቆዩን። Bye።